አገኘሁ ተሻገር እባላለሁ። የአማራ ክልል ንግድና ገበያ ልማት ቢሮ ኃላፊ ነኝ። አሁን በክልላችን የተፈናቀሉ ወገኖችን ለመርዳት የተቋቋመው የድጋፍ አሰባሳቢ ኮሚቴ ሰብሳቢ ነኝ። እንደምታውቁት በክልላችን ውስጥ በማዕከላዊ ጎንደርና በምዕራብ ጎንደር ዞን እንዲሁም በልዩ ልዩ ክልሎች በተለያየ ምክንያት የተፈናቀሉ ከ90,000 በላይ ተፈናቃዮች አሉ። እነዚህን ተፈናቃዮች ለመደገፍ በክልል ደረጃና በአዲስ አበባ ደረጃ ኮሚቴ አቋቁመን ድጋፍ የማሰባሰብ ስራ ስንሰራ እንደነበር ያው መረጃው አለ፣ ህዝቡ የሚያውቀው ነው። ስለሆነም ድጋፍ የማሰባሰብ ስራችን አቅደን እየተንቀሳቀስን ነው ያለ ነው። በመሆኑም በእቅዳችን መሰረት እስካሁን ድረስ በአዲስ አበባና በክልል ከተሞች፣ ዞኖች በተደረገው የገቢ ማሰባሰቢያ ከ700 ሚሊዮን ብር በላይ ቃል ተገብቷል። በተለይም ደግሞ በአዲስ አበባ የተካሄደው ቴሌቶን ታሪካዊም ህዝቡ አጋርነቱን ያሳየበት ቴሌቶን ስለነበረ ከፍተኛ ትርጉም ያለው የገቢ ማሰባሰብ ፕሮግራም የተካሄደው። እንግዲህ ይህን 700 ሚሊዮን እና ከዛ በላይ በወሳኝነት ቃል የተገባውን በፍጥነት ወደ ባንክ በማስገባት ተፈናቃዮችን በዘላቂነት ለማቋቋም ለሚደረገው ስራ ማዋል መቻል አለብን። ስለሆነም በዚህ አጋጣሚ ቃል የገቡ ሰዎች ገንዘባቸውን ወደ ባንክ እንዲያስገቡልን ቃል የገቡትን ጥሪ ለማስተላለፍ ፈልጋለሁ። በቀጣይ ጊዜ በክልል ደረጃም በከተሞች ደረጃም ልዩ ልዩ ቴሌቶኖች እና የገቢ ማሰባሰቢያ ፕሮግራሞች፣ የኮንሰርት፣ የእግር ኳስ፣ የሩጫ የመሳሰሉት የገቢ ማሰባሰቢያ ፕሮግራሞች በማካሄድ ያቀድነውን 1.5 ቢሊዮን ብር ለማሰባሰብ ኮሚቴው ሌት ተቀን እየሰራ ነው ያለው። በዚህ ድጋፍ ማሰባሰብ ኢትዮጵያ ውስጥ የሚገኙ financial ተቋማት በተለይም የግል ባንኮች ያደረጉት አስተዋጽኦ በጣም ከፍተኛ ነው። ዝቅተኛው 5 ሚሊዮን፣ ከፍተኛው እስከ 15 ሚሊዮን ብር ድረስ አስተዋጽኦ አድርገዋል። ስለሆነም ላደረጉት አስተዋጽኦ አስተባባሪ ኮሚቴው ከፍተኛ የሆነ ምስጋና ነው ማቅረብ የሚፈልገው። በዚህ የድጋፍ ማሰባሰብ ፕሮግራም እንደምታውቁት የኢትዮጵያ ንግድ ባንክም በመላው ኢትዮጵያ ለተፈናቀሉ ወገኖች ከ100 ሚሊዮን ብር በላይ ድጋፍ እንደሚያደርግ ትናንት በዜና ሰምተናል። ከዚህ ውስጥ ለአማራ ክልል ተፈናቃዮች ወደ 4.7 ሚሊዮን ብር ቃል እንደገባ መረጃውን ለማየት ሞክረናል። ይህን ድጋፍ የኢትዮጵያ ንግድ ባንክ ለማድረግ በመወሰኑ ምስጋና ይገባዋል። እንግዲህ ይሄ ባንክ የሕዝብ ባንክ ነው። ስለሆነ ይህም እንደሚያደርግ ይጠበቃል። የአማራ ክልል ሕዝብ እና የአማራ ክልል ተፈናቃዮች ከኢትዮጵያ ንግድ ባንክ በጣም ከፍተኛ የሆነ ተስፋ ነበራቸው። የተሻለ ድጋፍም ያደርጋል ተብሎ ነው ታስቦ የነበረው። ስለሆነም ለክልላችን ተፈናቃዮች የተገባው ቃል በተጨባጭ ስናየው ለአማራ ሕዝብም የሚመጥን አይደለም፣ ለራሱ ለንግድ ባንክም የሚመጥን አይደለም የሚል ግምገማ ነው ያለን። ስለሆነም ባንኩ ድጋፍ ለማድረግ ያደረገውን ተነሳሽነት አድንቀን ስናበቃ ለአማራ ክልል ሕዝብ የገባው ቃል ግን ከባንኩ ከምንጠብቀው አንጻር እና ባንኩ በአማራ ክልል ሕዝቦች ካለው ስም አንጻር የሰጠው ድጋፍ እጅግ አነስተኛ ከመሆኑ ጋር ተያይዞ የድጋፍ አሰባሳቢ ኮሚቴው ይህንን የኢትዮጵያ ንግድ ባንክ ቃል የገባውን ገንዘብ የማይቀበል መሆኑን በዚህ አጋጣሚ መልእክታችን ለማስተላለፍ እንሞክራለን። ለተደረገልን ድጋፍ ግን ምስጋና ነው የምናቀርበው። ዞሮ ዞሮ የተሰጠው ድጋፍ ግን ለእኛ ለአማራ ክልል ሕዝቦች እና ጉዳት ለደረሰባቸው ተፈናቃዮች የሚመጥን ነው ብለን አናምንም። ባንኩም ይህን ስራ በመስራቱ ስራው ለሱ የሚመጥን ነው የሚል ግምገማ የለንም እና ያው የተሰጠውን ድጋፍ ለመቀበል ዝግጁ አለመሆናችንን በዚህ አጋጣሚ ለመግለጽ እወዳለሁ። አመሰግናለሁ። Well፣ ባንኩ ከ100 ሚሊዮኑ ብር ውስጥ በተፈናቃዮች ቁጥር ነው አከፋፈልኩት ብሎ ያስቀመጠው። ቀመሩ ምን እንደሆነ አልገባንም እኛም። ስለዚህ ይህን ከማድረግ ባንኩ ጠቅላላ ቃል የገባውን ለሚመለከተው እርዳታ ለሚያሰባስብ ለብሔራዊ የአደጋ ስጋት ኮሚሽን ሰጥቶ የአደጋ ስጋት ኮሚሽን በተፈናቃዮች status ላይ ተመስርቶ ማድረግ የሚገባውን ሊያደርግ ይችላል እንጂ ባንኩ ከዚህ አካባቢ ቁጥር እንደዚህ አይነት ቁጥር አለን፣ እዚህ አካባቢ እንዲህ አይነት ቁጥር አለ ብሎ ማከፋፈሉ አንዱም ለ disappointment የእኛን ኮሚቴ እና ህዝቡንም ጠቅላላ ህዝቡንም ከኢትዮጵያ ንግድ ባንክ ከሚጠብቀው አንጻር፣ ለኢትዮጵያ ንግድ ባንክ ካለው ቅርበት አንጻር ድጋፉ ትክክል አይደለም የሚልበት ምክንያት ይሄ ነው። እንደሚታወቀው በአማራ ክልል የተፈናቀሉ ወገኖችን እንዲያቋቁም በህጋዊ ሰውነት የተሰጠው የክልሉ የካቢኔ አባላት ያሉበት በክልሉ ምክትል ርዕሰ መስተዳደር ደረጃ የሚመራ አብይ ኮሚቴ አለ። አጠቃላይ ሁለንተናዊ ስራ የሚመራው ከዚህ ውስጥ አንዱ የገቢ አሰባሳቢ ኮሚቴ ነው። ይህ የገቢ አሰባሳቢ ኮሚቴ በአዲስ አበባና በባህር ዳር የተቋቋመ ኮሚቴ ነው። ስለሆነም ኮሚቴው ይህን ድጋፍ ሲያሰባስብ ሀብት አገኝባቸዋለሁ ብሎ ካሰባቸው ቦታዎች ላይ ነው ድጋፍ የሚያሰባስበው። ስለሆነም የኢትዮጵያ ንግድ ባንክም ለእኛ ድጋፍ እንደሚያደርግ ትልቅ ተስፋ ያደረግነው ተቋም ነው። ስለሆነም ድጋፍ በማሰባሰብ ስም የማይመጥን ድጋፍ በመቀበል፣ ህብረተሰቡ ከሚጠብቀው በታች የሆነ ድጋፍ በመቀበል ተፈናቃዮችን ለማቋቋም ከመንቀሳቀስ ይልቅ የተሰጠው ድጋፍ እንደማይመጥን በግልጽ አስረግጦ ለሚመለከተው አካል ማቅረብ የአማራን ክልል ህዝብ ክብር ይመጥናል የሚል አቋም ስላለን ነው እና ይሄ የአስተባባሪ ኮሚቴ አቋም ነው። ኃላፊነት የሚሰጠው አስተባባሪ ኮሚቴ ስለሆነ ማለት ነው። ከዛ ውጭ በአማራ ክልል ኢትዮጵያ ንግድ ባንክ ትልቅ bondage ያለው ባንክ ነው። ስለሆነም አንደኛ አብዛኛው የአማራ ህዝብ የሚቆጠበው በኢትዮጵያ ንግድ ባንክ ነው። አብዛኛው የአማራ መንግስት ሰራተኛ የሚቆጥበው፣ ገንዘቡን የሚያስቀምጠው፣ ደሞዝ የሚከፍለው፣ የክልሉ የልማት ድርጅቶች ሀብት የሚንቀሳቀሰው በኢትዮጵያ ንግድ ባንክ ነው። ስለሆነም ከባንኩ ጋር ካለን ትስስር አንጻር እኛ ከኢትዮጵያ ንግድ ባንክ የእውነት ለመናገር 4 ሚሊዮን ብር አንጠብቅም። ያው ግልጽ መሆን መቻል ስላለበት ማለት ነው። ስለሆነም ባንኩ ጋር ከፍተኛ ቁጠባ እናካሄዳለን። ይሄ ብቻ አይደለም። ባለፉት 3 ዓመታት አገራዊ ለውጡን ተከትሎ የተለያዩ financial ተቋማት ጉዳት ሲደርስባቸው አብቁተ የአማራ ብድር ቁጠባን ጭምር ሳይቀር በክልል ውስጥ የሚገኙ ልዩ ልዩ ተቋማት ጉዳት ሲደርስባቸው የአማራ ሕዝብ የኢትዮጵያ ንግድ ባንክን ሲጠብቅ ነው የኖረው። አንድም ባንክ ላይ በፋይናንሱ፣ በህንፃው፣ በአጥሩም ላይ ጉዳት አልደረሰበትም። ይሄ የአማራ ሕዝብ ለኢትዮጵያ ንግድ ባንክ ያለውን ክብር፣ ፍቅር የሚያሳይ ከመሆኑ ጋር ተያይዞ እየተደረገ ነው። ስለሆነም ወደፊትም ይህን አጠናክረን እንቀጥላለን። ባንኩ ባንካችን ስለሆነ ማለት ነው። ከዛ ውጭ የኢትዮጵያ ንግድ ባንክ ሰራተኞች፣ በሁሉም የሀገራችን ክፍሎች የሚገኙ የኢትዮጵያ ንግድ ባንክ ሰራተኞች በአማራ ክልል ለተፈናቀሉ ወገኖች ከደሞዛቸው ቀንሰው፣ ከኑሯቸው ቀንሰው እያደረጉት ያለውን ድጋፍ በዚህ አጋጣሚ በአማራ ክልል ሕዝብና በአማራ ክልል ተፈናቃይ ወገኖች ስም ከፍተኛ ምስጋና ላቀርብላቸው እወዳለሁ።